ለአንድ ክልል አንድ ሀገር ሆነ የራስህን ክልል ጥምር ጦር በሚል ከኤርትራ ጋር ሆነ ለማጥፋት ስትሄድ ስትንቀሳቀስ ከዚህ የሚበልጥ ውርደት፣ ከዚህ የሚበልጥ እውነት፣ ከዚህ የሚበልጥ ሌላ ማስረጃ እንዴት ማቅረብ ይቻላል?
ወያኔ እኮ በመከላከል አይድን፣ በሕክምና አይድን፣ በሁለቱም አይድን። ብትርቁት አይርቅም። ይሄን በማጥፋት ብቻ ነው ወያኔነት የሚባለውን በሽታ እኔ ከዚህ በፊት እንዳልኩት ከሶስቱ ነገሮች ስናጠፋው ብቻ ነው።
ከሶስት ነገር ስናጠፋው ብቻ ነው። አንደኛ፣
እንደ ተቋም ስልጠና የሚሰጥ ድርጅት የሚያቋቁም፣ መዋቅር የሚዘረጋ፣ ሰዎች የሚያሰባስብ እንደ ተቋም መሆን የለበትም።
ሁለተኛ ስሙት።
ሁለት፣ እንደ አስተሳሰብ ወያኔነት የሚባል አስተሳሰብ መኖር የለበትም። እንደ አስተሳሰብ ራሱ ሰዎች ወያኔ ሲሉ እስማ መባል አለበት። ማንም ሰው።
ሶስተኛ።
ሶስተኛው ከታሪክ በምን መልኩ የዚህ ታሪክ ቀጥሎ በታሪክ በኢትዮጵያ ታሪክ ውስጥ ቦታ እየያዘ መሄድ የለበትም። በቂው ነው። በቃ ከዚህ በኋላ ታሪክ ሊኖረው አይገባም። በምንም መልኩ ወደፊት አገር ሲቀየር ነገር ሲመጣ እሱን የሚያስታውሱን ማስታወሻዎች በሙሉ እንዳይኖሩ መደረግ አለበት።
Then ሌላ ዓለምም ትግራይ ተጋሩ የሚባሉ ሰዎች እኮ ነበሩ፣ ይህን የሰሩ፣ ይህን የሰሩ፣ ይህንን ስልጣኔ እኮ ተጋሩ ለሚባሉ የጠፉ ሰዎችን legacy ነው፣ ቅርስ ነው እንዳይባልም ከሰው ሕሊናም እንዲፋቅ ብለው ያወጁት ስለሆነ፣ ስለዚህ በኢትዮጵያ መንግስት ኃላፊዎች ጋር ያለውን ፍላጎት ምን እንደሆነ በግልጽ ቋንቋ አስቀምጠውታል።
ከአሁን በፊት ሊፈጽሙት ያልቻሉትን የዘር ማጥፋት ዘመቻ ለአንዴና ለመጨረሻ ጊዜ ጠያቂም ተጠያቂም በሌለበት ሁኔታ መጨረስና መፈጸም ነው። ይህን ለማድረግ ሶስት ስትራቴጂዎች ይከተላል። አንደኛ፣ ሲቻል ሲቻል 3 ሚሊዮን ተጋሩ በአካል exterminate ማድረግና ማጥፋት። ሁለተኛው፣ አብዛኛው እስከ 3 ሚሊዮን የሚደርስ የትግራይ ተወላጅ ደግሞ ኤርትራና የተለያዩ ቦታዎች ላይ በሚሰሩ የማጎሪያ ካምፖች ውስጥ አስገብተህ ማንነቱን ቀይሮ በህይወት እያለም የሌለ ሆኖ እንዲኖር፣ ሌላ ሰው ሆኖ እንዲኖር የማድረጊያ ስልት ይከተላል። ሶስተኛው ወደ ሌሎች ክልሎች ተበትኖ ተሰዶ ከዚች ቅድስት ምድሩ ጋር፣ ከአፈሩ ጋር፣ ከህዝቡ፣ ከታሪኩ፣ ከማንነቱ ጋር ያለውን ከፍተኛ ቁርኝት በጥሶ ለሀገሩና ለራሱ ባይተዋር ሆኖ ባዳ ሆኖ እንዲኖር ማድረግ ነው። እነዚህ ሶስት ስትራቴጂ እንግዲህ የተሟላ genocide ሲፈጸም የሚደረጉ ናቸው።
Exactly፣ ይህ የሻዕቢያና የብልጽግና መንግስት ሀሳብ ነው። ጤና ይስጥልኝ። በመላው ዓለም የምትኖሩ፣ እውነትን መስማት የምትፈልጉ፣ እውነት አርነት ያወጣል ብላችሁ የምታምኑ፣ ለእውነት እውነት ለሆነ ነገር አንገታችሁን መስጠት የምትፈልጉ፣ ተስፍሽ ጋር እውነት አለ፣ ተስፍሽ ጋር በማስረጃ የሚቀርብ እውነት አለ ብላችሁ የመጣችሁ፣ ካመናችሁበት ይሄንን እውነት please አንድ ሰው ይሄንን እውነት ለአንድ ሰው ያስተላልፍ። በትንሹ ለአንድ ሰው፣ ከቻላችሁ ከዛም በላይ። ይሄንን እውነት በተለያየ የኢትዮጵያ ክፍለ ከተሞች፣ ክፍለ ሀገሮች፣ አዲስ አበባ የምትመለከቱ ለህሊናችሁ ለልባችሁ ስትሉ ይሄንን እውነት ለሌሎች አድርሱ። ይህ እውነት ለታሪክ የሚቀመጥ እውነት ነው። ይኸውላችሁ፣ በክርስትና እምነት ውስጥ መጽሐፍ ቅዱስ ለሁለት ይከፈላል። ሐዲስ የሚባል ክፍል አለው፣ ብሉይ የሚባል ክፍል አለው። ብሉይ ኪዳኑ ለሐዲስ ኪዳኑ ጥላ ነው። አንዳንድ ብሉይ ላይ የተነገሩ ታሪኮች ወይም ትንቢቶች በአዲስ ኪዳን ተፈጽመው እናያለን። የኢትዮጵያ ፖለቲካ ላይ ስለ ትግራይ ህዝብ፣ ስለ ሌላውም ህዝብ አሁን ብልጽግና እያደረገና እየተናገረ ያለውን አንዳንድ ነገሮች ከዓመት በፊት፣ ከ2 ዓመት በፊት፣ ከ3 ዓመት በፊት የተናገሩትን፣ የብልጽግና ሰዎች ያወሩትን ነገሮች እኔ እንደ ብሉይ ለሐዲስ ኪዳኑ እንደ ጥላ እንደሆነው እንደ ብሉይ ታሪክ ልቤ ውስጥም ይዤዋለሁ፣ በ archive ም አስቀምጨዋለሁ። ይሄንን ለምን አበራህ ካላችሁኝ ልክ ታሪኩን ቁጭ ሳረግላችሁ በማስረጃ ሳስቀምጥላችሁ ያኔ ይሄ እውነት ይገባችኋል። አሁን የማቀርበውን እውነት መግቢያ ላይ ያያችሁትን ቁጭ ቁጭ ያደረግኩትን እንደ ሐዲስና እንደ ብሉይ እንድትቆጥሩልኝ የፈለግኩትኝ ዛሬ ዲያቆን ዳንኤል ክብረት የተናገረውን እንደ ብሉይ አሳያችሁና ዛሬ የሚፈጽሙትን እንደ አዲስ እንዴት እንደፈጸሙት ቁልጭ አድርጌ በማስረጃ አሳያችኋለሁ። ሳወራ ለእውነት አወራለሁ፣ ለሕሊናዬ አወራለሁ፣ ለውስጤ ለገባኝ እውነት ከነ ማስረጃ አቀርባለሁ። ልብ በሉ። ለትግራይ ሕዝብ ምን አይነት እቅድ አላቸው? ምን አይነት ዓላማ አላቸው? ትግራይን ለማጥፋት ሲፈልጉ ሙሉ ለሙሉ የትግራይን ሕዝብ ማጥፋት ስለማይችሉ ወያኔ በሚል ወያኔን በወያኔ ውስጥ ያለን ሁሉ ማጥፋት፣ ይህ እቅዳቸው ነው። ዛሬ ድርድር ላይ ሆነው ዛሬም በድሮን ይደበደባሉ። ዛሬም ሰራዊቱ ይደፍራል። ዛሬም ሰራዊቱ ይገላል። ዛሬም ብዙዎች እንዲሰደዱ እያደረጉ ነው። ዛሬ በብዙዎች ታፍሰው ወደ ኤርትራ ወደ ሻዕቢያ ማቆያ ስፍራ ብዙዎች እየሄዱ ነው። መረጃዎች እየወጡ ነው። እስቲ ለመነሻ የሆነኝ ዘንድ ዛሬ በ DW International ላይ እነዚህ ሀሳባቸውን ያቀረቡ ሰዎች ለምን አሉ፣ እንዴት አሉ ብዬ እንደ አዲስ አዲሱን አሁን ካሳየኋችሁ በኋላ የቆየውን የዳንኤል ክብረት የልቡን ሐሳብ፣ የብልጽግና መንግስት የልቡን ሐሳብ፣ የአብይ አህመድ የልቡን ሐሳብ ደግሞ በዳንኤል ክብረት ውስጥ ልክ እንደ ብሉይ አምጥቼ አሳያችኋለሁ። እንደ ብሉይ የምላችሁ ቪዲዮ የቆየ ስለሆነ ዛሬ እየፈጸሙት ስለሆነ ነው። ልብ በሉ። ሐሳባቸው ምንድን ነው? በትግራይ ህዝብ ላይ ሐሳባቸው ይሄ ነው። ስሙት።
ከአሁን በፊት ሊፈጽሙት ያልቻሉትን የዘር ማጥፋት ዘመቻ ለአንዴና ለመጨረሻ ጊዜ ጠያቂም ተጠያቂም በሌለበት ሁኔታ መጨረስና መፈጸም ነው። ይህን ለማድረግ ሶስት ስትራቴጂዎችን ይከተላሉ። አንደኛ፣ ሲቻል ሲቻል 3 ሚሊዮን ተጋሩ በአካል exterminate ማድረግና ማጥፋት። ሁለተኛው፣ አብዛኛው እስከ 3 ሚሊዮን የሚደርስ የትግራይ ተወላጅ ደግሞ ኤርትራና የተለያዩ ቦታዎች ላይ በሚሰሩ የማጎሪያ ካምፖች ውስጥ አስገብተህ ማንነቱን ቀይሮ በህይወት እያለም የሌለ ሆኖ እንዲኖር፣ ሌላ ሰው ሆኖ እንዲኖር የማድረጊያ ስልት ይከተላል። ሶስተኛው ወደ ሌሎች ክልሎች ተበትኖ ተሰዶ ከዚች ቅድስት ምድሩ ጋር፣ ከአፈሩ ጋር፣ ከህዝቡ፣ ከታሪኩ፣ ከማንነቱ ጋር ያለውን ከፍተኛ ቁርኝት በጥሶ ለሀገሩና ለራሱ ባይተዋር ሆኖ ባዳ ሆኖ እንዲኖር ማድረግ ነው። እነዚህ ሶስት ስትራቴጂ እንግዲህ የተሟላ ጄኖሳይድ ሲፈጸም የሚደረጉ ናቸው።
Exactly፣ ይህ የሻዕቢያና የብልጽግና መንግስት ሐሳብ ነው። ዛሬ በዚህ ድርድር ላይ ይሄንን ሐሳባቸውን እየፈጸሙ ነው። ይሄንን ሐሳባቸውን ዲያቆን ዳንኤል ክብረት መቼ ነበር የነገረን ካላችሁን፣ የዛሬ ዓመት ዲያቆን ዳንኤል ክብረት ይሄንን ሐሳብ ነግሮን ነበረ። ቃል በቃል እንዲህ ብሎ ነበረ። ስሙ።
ቅድም ዶክተር በድሉና ዶክተር ወዳጀነህ ወያኔን ለመረዳት ጥረት ሲያደርጉ አይ ነበር። ምንድን ነው፣ ምን አይነት ነው የሚል። እኔ የሌሎች ኢትዮጵያውያን ትልቁ ችግራችን ወያኔን ለመረዳት መጣራችን ነው። አይቻልም መረዳት። በጤናማ አእምሮ መመርመር አይቻልም። በ logic ም አይቻልም፣ ወይም በሌላ በሳይንሳዊ መንገድም እሱን መረዳት አይቻልም። ብዙ ሰው ሰሞኑንም አንድ ከጓደኞች ጋር ስናወራ እንዲህ ስለሆነ እኮ ነው፣ እንዲህ ስለገጠማቸው ነው፣ እንዲህ ስለሆኑ ነው፣ እንደዚህ ስላደረጉ ነው፣ እንደዚህ ይላሉ እና አይደርሱበትም። ግን መልአካዊ ሆኖ ሰይጣንን መረዳት በጭራሽ አይቻልም። ወይ እናንተ ራሳችሁ ሰይጣን መሆን አለባችሁ እንጂ አትችሉም። ምንድን ነው ምክንያቱ ብላችሁ ስለጠየቃችሁ መልሱን አታገኙ። ወያኔን መረዳት አይደለም የምንችለው፣ ማጥፋት ብቻ ነው የምንችለው።
ይሄ እንግዲህ ይሄ ቪዲዮ የቆየ ነው። ለዚህ ነው ይሄንን ቪዲዮ እንደ ሐዲስና እንደ ብሉይ የከፈልኩላችሁ። ይሄንን ነበረ የነገሩን። ያለፈ ነው ለምትሉን ሰዎች እንዲህ ብለው ነግረውን ነበረ፣ እናጠፋቸዋለን ብለው ነግረውን ነበረ። አዲስ በሆነው አስተሳሰባቸው ደግሞ አሁን ወደ ተግባር ለወጡት። ለዚህ ነው ንግግሩ የቆየ ነው፣ የቆየ ንግግር እያመጣህ በመካከላችን እንደዚህ እንደዚህ ለምትሉኝ የነገሩን ልክ እንደ ብሉይ ያለፈ ታሪክ ነው ብዬ ነገርኳችሁ። ጥላ ነው። አሁን ለሚያደርጉት ነገር ጥላ ነበረ። ለሚያጠፉት ህዝብ ጥላ ነው። መረዳት አያስፈልግም፣ ማጥፋት ነው ብሎ ዲያቆን ዳንኤል ክብረት በዚህ መልኩ ነግሮን ነበረ። እንዴት ነው የሚያጠፉት? እንዴት ቢያደርጉ ነው ሊያጠፉት የሚችለው? ይህንን ቪዲዮ ደግሞ ላሳያችሁ። ይህችን ቪዲዮ ደግሞ ስሙልኝ፣ ስሙ።
ዓላማቸው በዚህኛው ምዕራፍ አንደኛው ያልጨረሱትን በጄኖሳይድ ያልጨረሱትን ነገርን መጨረስ፣ ሁለተኛ ደግሞ ይሄ ከሰነዳቸው ከምናቸው የተገኘ ነው፣ በራሳቸው በግልጽ የሚገልጹት ነው። የሰሜኑ ቢያፍራዎች ምን እያሉ ሲገልጹት የነበረ ነው እና ስለዚህ የተቀረውን ነገር መጨረስ፣ እንደገና ሊጠይቅ የሚችል የህዝብ አደረጃጀት እንዳይኖር፣ ሊጠይቅ የሚችል ህዝብ እንዳይኖር፣ ጄኖሳይድ ተፈጽሞብኛልና ስለዚህ ፍትህ እፈልጋለሁ የሚል የተደራጀ ኃይል እንዳይኖር፣ ህዝብም እንደ ህዝብ እስከ 3 ሚሊዮን ከዛ በላይ እንዲፈናቀል፣ ተፈናቅሎ በ concentration camp እንዲኖር ነው ፍላጎታቸው። አሁንም በተግባር እየሰሩት ናቸው ያሉት ብለን የምንወስደው ነው።
ይኸው ነው። ይሄንን በተግባር እየሰሩ ነው። ዛሬ ድርድር ላይ ነበሩ። ዛሬ ድርድር እያለን እኛም ተስፋ እያደረግን ነው። በሌላ መልኩ ግን ከድርድሩ ውጪ በከፍተኛ ደረጃ የሻዕቢያና የአብይ ሰራዊት ጥምር ጦር፣ እንዴ የሚገርም እኮ ነው። ለአንድ ክልል አንድ ሀገር ሆነ የራስህን ክልል ጥምር ጦር በሚል ከኤርትራ ጋር ሆነ ለማጥፋት ስትሄድ ስትንቀሳቀስ ከዚህ የሚበልጥ ውርደት፣ ከዚህ የሚበልጥ እውነት፣ ከዚህ የሚበልጥ ሌላ ማስረጃ እንዴት ማቅረብ ይቻላል? ይሄ ጄኖሳይድ አይደለም፣ ይሄ የትግራይን ህዝብ ለመጥቀም ነው ብሎ የሚያስብ የዋህ ሰው ካለ ያሳዝነኛል። እነሱ ትላንት ነግረውናል፣ የዛሬ ዓመት ነግረውናል። እንደ አዲስ ዛሬ እየፈጸሙት ነው። ትላንት የነገሩን እንደ ብሉይ እየነገርኳችሁ ዛሬ የሚፈጽሙትን ነገር እንደ አዲስ እየፈጸሙት ስለሆነ ነው። ይህ ለብልጽግና አዲስ ኪዳኑ ነው። የትግራይን ህዝብ ማጥፋት የተማማሉበት፣ ቃል ኪዳን የገቡበት፣ ይሄንን ካላደረግን ስልጣናችንን ይዘን መቀመጥ አንችልም፣ ሌላውም አያከብረንም፣ ስለዚህ ያለ የሌለ አቅማችንን እዛ ላይ አድርገን እንጨርሳቸዋለን ብለው ተማምለው የወጡበት ነው። ሌላ ላሰማችሁ፣ ስሙ።
ሁለንተናዊ ጦርነትን አውጆ ሳር ቅጠሉ ሳይለይ ህፃናት፣ አረጋውያን፣ በሽተኞች፣ አካለ ጎደሎች፣ ጭራሽ ከጦርነትና ከጦር የማይገናኙ ሲቪሎች ያለምንም ምህረት እየጨፈጨፈ የሚመጣ ኃይል ለማስተዳደር ነው ብሎ የሚናገር ከሆነ ዓይንህን ጨፍንና ላሞኝህ እንደማለት ነው። ማስተዳደር ተወው፣ ህልም ነው። መግዛትም አይደለም። ሊገዛ የሚፈልግ ኃይል ይሄን ያክል እልቂትና ጭፍጨፋ አይፈጽምም።
ከተጣባው ከወያኔ ወይንም ደግሞ ከወያኔ ስርዓት ወይንም ይሄ ምንድነው ከ TPLF ልናድነው ነው። እየጨፈጨፍከው፣ እየገደልከው፣ ትውልድ አልባ እያደረግከው፣ አገሩን፣ ቅየውን፣ መንደሩን ለቆ ወደ ሌላ ቦታ እንዲሰደድ እያደረግከው፣ በሌላ ሰራዊት ጥምር ጦር ሆነ እየፈጀኸው እንዴት ነው የምታስተዳድረው? እንዴት ነው የምታስተዳድረው? እችን ልንገራችሁና ወደ ኋላ ወስጄ ዳንኤል ክብረት የነገረንን ደግሞ በማስረጃ ላቅርብላችሁ። የትግራይን ህዝብ የማጥፋት እቅዳቸው ይኸው ዛሬ፣ ይሄ አሁን የማሰማችሁ ቪዲዮዎች በአጠቃላይ የዛሬ ናቸው። የዲያቆን ዳንኤል ክብረት ሳይሆን የትግራይ ሰዎች አስተያየት የሚሰጡበት የዛሬ ቪዲዮ ነው። አሁን ስሙት።
Then ሌላ ዓለምም ትግራይ ተጋሩ የሚባሉ ሰዎች እኮ ነበሩ፣ ይህን የሰሩ፣ ይህን የሰሩ፣ ይህንን ስልጣኔ እኮ ተጋሩ ለሚባሉ የጠፉ ሰዎችን legacy ነው፣ ቅርስ ነው እንዳይባልም ከሰው ሕሊናም እንዲፋቅ ብለው ያወጁት ስለሆነ፣ ስለዚህ በኢትዮጵያ መንግስት ኃላፊዎች ጋር ያለውን ፍላጎት ምን እንደሆነ በግልጽ ቋንቋ አስቀምጠውታል።
ላሰማችሁ፣ ወደኋላ አንድ ዓመት ወስጄ ዲያቆን ዳንኤል ክብረት ያለውን ላሰማችሁ፣ ስሙት።
መላቀቅ አለብን። እኔ መፍትሄው መላቀቅ ነው። ተስፋው የሚመጣው በቃ መላቀቅ አለብን ከዚህ ቡድን ጋር። ከዚህ ቡድን ሌላውን ህዝብ ብቻ እንዳይመስላችሁ፣ ራሱ የትግራይም ህዝብ ነፃ ማውጣት አለብን ከዚህ ቡድን። አሁን ላይገባው ይችላል ህዝቡ፣ ምናልባት አሁን ላይረዳው ይችላል፣ ግን ትንሽ ቆይቶ ይረዳዋል። እሱ አንዳንድ በሽታ የበሽታው ያለበት ሰውዬ ራሱ ላይረዳው ይችላል በሽታውን። ቆይቶ ሰውየው ራሱ ይገባዋል ታማሚ መሆኑን። አልገባውም ማለት አልታመመም ማለት ግን አይደለም። ቢያንስ ያወቀ ሰው ነው ሊያዝንለት የሚገባው ለዛ ሰው። ነገ ይረዱታል እነሱ። አሁን ምንም የማይረዱባቸው ብዙ ምክንያቶች ሊኖሩ ይችላሉ። ግን እነሱም አንድ ቀን ይነቃሉ። ምን አይነት መጋኛ እንደያዛቸው ያውቁታል። ክፉ የሆነ መጋኛ፣ ከሰው አእምሮ በላይ የሆነ ነገር እና የምናደርገው ትግል ከባድ ነው። ይችን ሀገር ተጣብቷት የኖረው በጣም አደገኛ በሽታ ነው። በጣም አደገኛ። HIV ኤድስ በስንት ጣዕሙ፣ ኮሮና በስንት ጣዕሙ፣ ካንሰር በስንት ጣዕሙ፣ ይህ አሁን ዓለም የመጣበት በሽታ በጣም እነሱ ሁሉ ወይ በመከላከል ይድናሉ ወይ በሕክምና ይድናሉ። ወያኔ እኮ በመከላከል አይድን፣ በሕክምናም አይድንም፣ በሁለቱም አይድንም። ብትርቁት አይርቅም። ይሄን በማጥፋት ብቻ ነው ወያኔነት የሚባለውን በሽታ እኔ ከዚህ በፊት እንዳልኩት ከሶስቱ ነገሮች ስናጠፋው ብቻ ነው።
ከሶስት ነገር ስናጠፋው ብቻ ነው። ይህ የተጣባንን ልብ በሉ። ይሄንን አስተሳሰብ፣ የህወሓትን አስተሳሰብ፣ የወያኔነትን አስተሳሰብ፣ ሌላ ይሄ የሆነ የሳሉልን ሐሰት ትርክት ሳይሆን ምንድን ነው አስተሳሰቡ? ምንድን ነው ይዞ የተነሳው? እኩልነት፣ አለመገዛት፣ የህዝቦች መብት እንዲከበር፣ ህገ መንግስት እንዲከበር፣ እኩልነትን መስበክ፣ ይሄንን አስተሳሰብ የሚያመጣውን ሁሉ ማጥፋት፣ ከሶስትም ነገር ማጥፋት። ይሄን የነገሩን ቀድመው ነው። ዛሬ ድርድር ላይ ሆኖ ግን የሚደበደበው፣ የሚጨፈጨፈው፣ የሚበተነው፣ እንዲሰደድ የሚደረገው የዚህ ፕላን አንደኛው ክፍል ነው። እንዴት ነው የምናጠፋው? ይኸው ሶስቱንም ነገሮች ነግሮን ነበረ። ስሙት። አንደኛ፣
እንደ ተቋም ስልጠና የሚሰጥ ድርጅት የሚያቋቁም፣ መዋቅር የሚዘረጋ፣ ሰዎች የሚያሰባስብ እንደ ተቋም መሆን የለበትም።
አለቀ። እንደ ተቋም መኖር የለበትም። ስንት ሺህ ህዝብ ነው ይህንን ዓላማ የሚደግፈው? በውጭ ያለውን፣ በሀገር ውስጥ ያለውን፣ ትግራይ ምድር ላይ ያለውን ስንት ህዝብ ነው የሚደግፈው? እስቲ እንደው ለህሊናችሁ አስቡት። ይሄንን ሁሉ ተቋም የሚባል ነገር እንዳይኖር አሁን የሚያደርጉት ድሮ በብሉይ የነገሩንን ነው። ትላንትና የነገሩንን ነው። ለዚህ ነው ከፍዬ ላሳያችሁ የፈለግኩት። ዛሬ እንደ አዲስ የሚያደርጉት ትላንት የነገሩንን ነው። ሁለተኛ ስሙት።
ሁለት፣ እንደ አስተሳሰብ ወያኔነት የሚባል አስተሳሰብ መኖር የለበትም። እንደ አስተሳሰብ ራሱ ሰዎች ወያኔ ሲሉ በስመ አብ መባል አለበት። በቃ ማንም ሰው በጭራሽ ለልጆቻችን መንገር ያለብን እሱን ነው እንጂ ይህን ያደረጉት በዚህ ምክንያት ነው አይደለም ብለን ያለብን። ወያኔ የሚባል ኢትዮጵያን በጣም በአሰቃቂ ሁኔታ የተጣባ በሽታ ስላለ ስሙን እንኳ ሲጠሩ በስመ አብ ብሎ ራቁት። ስሙ የተጠራበት ቦታ አትድረሱ። ስለ እሱ የተጻፈ መጽሐፍ አታንቡ። ስለ እሱ የተሳለ ስዕል አትዩ። ፎቶውን አትዩ። በጭራሽ ይጋባባችኋል። ሳታውቁት በሽታው ይሰርጻችኋል። ስለዚህ ራቁት። እንዲህ አይነት በሽታ ነው ኢትዮጵያን የገጠማት። በምንም መልኩ በክፉም በደጉም አታንሱት። መጥፎ በሽታ ነው። ሳታውቁት እናንተንም ይጋባል ብለን አስተሳሰቡ ነው ለመሰላችሁ። አስተሳሰቡ እንደ ተቋም ቢጠፋም የተለያዩ ሰዎች ላይ ግን አየዋለሁ። አንዳንዶች ቅድም እንደተባለው ሳያውቁት ራሱ ሳያስቡት የእሱ ሰለባ ሆነው ያገኙታል ራሳቸውን ሳያስቡት እየተቃወሙት ሁሉ። አንዳንድ ሰዎች ግን ውስጣቸው ውስጥ የ percent ጉዳይ ነው። 20%፣ 30%፣ 5% ወያኔነት ውስጥ ይኖራል። በደማቸው ውስጥ የሆነች አልላቀቅ ያለች እና ወይ ድሮ በገጠር እንደሚደረገው እንደዚህ ክፉ ደም ወይም ጥቁር ደም እንደዚህ በሚኖርበት ጊዜ ይበጣና ያ እንዲፈስ ይደረጋል። እና ከአንዳንድ ሰዎች ተበጥቶ ወያኔነት መፍሰስ አለበት። የሆነች ቦታ ላይ ያለች ከአንዳንድ ፓርቲዎች፣ ከአንዳንድ መዋቅሮች መፍሰስ ያለበት አለ። ወደፊት ከየራሱ ህጎቻችን ውስጥ፣ አወቃቀራችን ውስጥ፣ የምንተዳደርባቸው መመሪያዎች ውስጥ አለች ወያኔነት እና እሷ እየተበጣች መፍሰስ አለበት።
ይኸው ነገረን። እያንዳንዱን እንግዲህ ቅድም የነገርኳችሁ ለዚህ ነው። የዛሬ 2 ዓመት፣ የዛሬ ዓመት የነገሩንን ያንን ታሪክ የብሉይ ብለን እንውሰደው፣ አልፏል። ያኔ በስሜት ነው። ይኸው አሁን ግን እንደ አዲስ እየፈጸሙት ነው። ሶስተኛ እቅዳቸው ስሙ። ሶስተኛ።
ሶስተኛው ከታሪክ በምን መልኩ የዚህ ታሪክ ቀጥሎ በታሪክ በኢትዮጵያ ታሪክ ውስጥ ቦታ እየያዘ መሄድ የለበትም። በቂው ነው። በቃው። ከዚህ በኋላ ታሪክ ሊኖረው አይገባም። በምንም መልኩ ወደፊት አገር ሲቀየር፣ ነገር ሲመጣ እሱን የሚያስታውሱን ማስታወሻዎች በሙሉ እንዳይኖሩ መደረግ አለበት። ያቆማቸው ሐውልቶች፣ የሰየማቸው ስያሜዎች፣ እሱ የጠራቸው፣ ምን ያላቸው፣ እሱን የሚያስታውሱ ስናየው ትዝ እንዳይለን ማለት ነው። ጭራሽ ምንም ነገር መቀመጥ የለበትም። ምንም እሱ መንገድ ስንሄድ አይተነው እንዴ ብለን ትዝ እንዳይለን ማድረግ አለብን። ይሄን ካረግን ኢትዮጵያን እንገላግላታለን። ካልሆነ ግን ወያኔ ቁጥር 1 ጠፍቶ ወያኔ ቁጥር 2፣ ወያኔ ቁጥር 3፣ ወያኔ ቁጥር 4 የመምጣት እድል አለው።
አያችሁ ምን ያህል የትግራይን ሕዝብ የማጥፋት እቅዳቸው በዚህ ንግግር ውስጥ ሙሉ ለሙሉ አሁን ወያኔ አንድ ብናጠፋ ሌላ አስተሳሰብ ያለው ከመጣ ወያኔ ሁለት ብሎ ይመጣል፣ ወያኔ ሶስት፣ ወያኔ አራት። ስለዚህ ማጥፋት ይህንን የነገረን የዛሬ 1 ዓመትና 2 ዓመት ነው። ይህንን ታሪክ የድሮ ቪዲዮ ነው ካላችሁኝ ይኸው ዛሬ እየፈጸመው ነው። Reality ው ይሄ ነው። እዚሁ ቪዲዮ ላይ ዳንኤል ክብረት የሚሉት በጣም የሚገርም ነገር ተናግሮ ነበረ። ምናልባት ስንቶቻችሁ ይሄን ነገር እንደምታስታውሱት አላውቅም። ምን አለ? ታሪክን ሲያቀርብ አውሮፓዎችና እነዚህ አሁን የህወሓት ወይንም ደግሞ ወያኔዎች ያላቸው የአእምሮ መዋቅር አንድ አይነት ነው። ይሄም የአእምሮ መዋቅራቸው አለና ታሪክ ነገረ። እዚህ ጋር misunderstanding የሆነ information እንዲኖራችሁ አልፈልግም። ሁሌ እንደምናገረው ለህሊናዬ ስለምኖር የተናገረውን misinformation አድርጋችሁ እንዳትወስዱት። ምንድነው ያለው? ላሰማችሁና ከዛ አብራራላችኋለሁ። ቆርጬ ያቀረብኩት ሐሳብ አለ። እዛ ላይ ያለውን ስታዩ ይሄንን ካልሰማችሁና ከኔ ማብራሪያ ካላገኛችሁ የተዛባ information ሊኖራችሁ ይችላል። ምን አለ አንድ ጊዜ
አንዳንድ ጊዜ እንደው ወደ ውጭ ዓለም ታሪኩንም ምኑንም ያያችሁ ሰዎች አሁን አንዳንዴ ምዕራባውያን ለምንድን ነው እነሱን የደግፏቸው? በነገራችን ላይ በኋላ ትምህርትና ስልጣኔ ገርቶት እንጂ የምዕራባውያን ጥንት ይህንን ያመጣል። አሜሪካ ነባር ነዋሪዎችን እንዴት እንዳጠፋች ይሁን አንብቡ። ካናዳ ነባር ዋናዎቹን ባላገሮቹ እንዴት እንዳጠፋች፣ አውስትራሊያ ባላገሮቹን እንዴት ነው ያጠፉት? እንዲሁ ነው ያጠፉት። የሚገርማችሁ በኋላ ነው የነሱ ነዋሪ ትንሽ ሰልጥኖ ገብቶት ራሱ መጀመሪያ ነፃ የወጣው። እና አንዳንዴ ይሄ ክፋት የገባው ማህበረሰብ ራሱ ላያውቀውም ይችላል። ቆይቶ ነው የሚገባው። እነሱም ቆይቶ ነው የገባቸው። ለምሳሌ አውስትራሊያ ታዝሜኒያ የምትባል ደሴት አለች፣ በደቡብ አውስትራሊያ የምትገኝ። የታዝሜኒያ ጎሳዎች አንድ ሰው ሲቀር አጥፍተዋቸዋል። አንድ ሰው ነው ለዘር ተርፎ የነበረው፣ አንድ ሰው በሙሉ ነው ያጠፏቸው። አሁን እኛ ደረሰ ሸዋሮቢት ምናምን ደረሰ የምንለውን አድርሰውባቸዋል። እና የነሱ ታህታይ መዋቅር እንግዲህ የሰው ልጅ አይምሮ ላዕላይ መዋቅር አለው። ይሄ በትምህርት በምን በምን እንትን የምንለው ታህታይ መዋቅር ደግሞ አለ ውስጡ። የወያኔ ታህታይ መዋቅርና የምዕራባውያን ታህታይ መዋቅር ይገጥማል።
እዚህ ጋር ልብ በሉ። ምሳሌው ሊሰጥ የፈለገው የወያኔ ሰዎች ልክ እንደ ምዕራባውያን አለ፣ ልክ እንደ ምዕራባውያን እንደዚሁም ደግሞ ካናዳ እንደዚሁም አሜሪካ native ኦችን እንዴት አድርገው እንዳጠፏቸው ነገረንና ይሄንን እያደረገ ያለው ወያኔ ነው። ሙሉ ለሙሉ እያጠፋ ልክ እንደ ምዕራባውያን እያጠፋ ነው ብሎ ለወያኔ ነገረን። ነገር ግን የዚህኛው ሲጨርስ ንግግሩን ስሙት። እንዴት ይሆናል አትበሉ፣ እንዲሁ ነው፣ እንዲሁ ነው አላቸው። እንዴት ይሆናል አትበሉ። ይሄ የሚገባው በጣም ለጥቂት ሰዎች ነው። የተናገረው እሱ የምዕራባውያንና የህወሓት ሰዎችን አንድ አይነት mentality አላቸው፣ እንደዚህ ነው የሚያጠፉት ብሎ ነው እየነገረን ያለው። ግን እንደዚሁ እናጠፋቸዋለን ነው። መጨረሻ ላይ ንግግሩን ስሙት። ንግግሩ በዚህ መልኩ ካልተረዳችሁት የሚመስለው ስለ ምዕራባውያንና ስለ ወያኔ ያወራ ነው። ግን ስሙት አሁን።
የካናዳን ነባር ዜጎች እንዲህ ነው ያጠፏቸው እኮ። የአሜሪካውያንን ታሪክ ስታዩ ለምሳሌ ይሄ ቀይ ህንዶች የምንላቸው በተለምዶ ነባር ዜጎቹ እህል አድርሶ እስኪበቅል ዝም ይሏቸውና ነጮቹ ልክ እህል ሲደርስላቸውና ማጨድ ጊዜ ሲደርስ ሂደው በሳት ያቃጥሉባቸዋል። እንዳሁኑ አይደለም እንግዲህ የጥንት እርሻ ወቅት ጠብቆ ነው የሚዘራው። ቀጥሎ በረዶ ጊዜ ይመጣል። ያውቁታል። በረሃብ እንዲያልቁ ነው የተደረገው። በፈንጣጣ እኮ ጨርሰዋቸዋል። በፈንጣጣ ብዙዎች አልቀዋል። በቃ የአውስትራሊያ ዜጎች እኮ ነባር ዜጎቹ ወደ ሰሜን ይሄ ወደ በረሃው ሂደው ነው የተረፉት። ሰው ወደማይኖርበት ቦታ ሄደው አገራቸውን ለቀው ማለት ነው። ሁለቱ ታህታይ መዋቅር ይገጥማል። ያደረጓቸው ነገሮች አንዳንዴ በኢትዮጵያዊ ባህል በኢትዮጵያዊ ስነልቦና መረዳት አትችሉም እና ለመረዳት እንዳትሞክሩ ነው እኔ የምመክራችሁ። ብዙ ሰው ይገርመዋል። እንዴት ይላል። እንዴት አትበሉ፣ እንዲሁ ነው፣ እንዲሁ ነው፣ እንዲህ ነው። ራሱን ነው መውሰድ የምትችሉት። ይሄ ድሮ ሂሳብ ስንማር given የሚባል ነገር አለ አይደለ? በቃ ይሆን ይሄ ተሰጥቷችሁ ማለት ነው። እና they are given ምንም አትረዱትም። ይሄንን የሆነው ነው፣ እንዲሁ ነው።
እየነገረን ነው። እንዴት አትበሉ። በጣም የሚገርም ነገር ልንገራችሁ። እዚህ ጋር የህወሓትንና የምዕራባውያን የአይምሮ መጠን match ማድረጉን ነገረንና ከነገረን በኋላ ታሪኩን መሀል ላይ የሚያጨበጭቡት ሰምታችኋል። እንዴት ይሆናል እንዳትሉ እንዲሁ ይሆናል። እነሱ ያደረጉትን ምዕራባውያን ያደረጉትን ህወሓቶች እኛ ላይ እያደረጉት ነው። እኛም እንዲሁ እንዲሁ እናደርገዋለን ነው። እንዲሁ ይሆናል። ብዙዎቻችሁ ይሄን የተረዳችሁት በምን መልኩ እንደሆነ አላውቅም። ደጋግማችሁ ደጋግማችሁ ቪዲዮን pause አድርጋችሁ ስሙት። ይህ ነው እቅዳቸው። የዛሬ የበሰበሰ ታሪክን የካናዳን፣ የአውስትራሊያን፣ የአሜሪካንን ታሪክ አምጥቶ አሁን ላይ ሰው ጭንቅላት ውስጥ መክተት ለምን አስፈለገ? ያንን ታሪክ ለህወሓት ሰጥቶ እነሱ እንደዚህ እያደረጉ ነው፣ ስለዚህ ያንኑ መልሰን እናደርጋለን እያለ እየነገረን ነው። እውነታው ይሄ ነው።